ጥሩ ሰው ነች፣ ጥሩ ልጅ ነች እና ትናንት በነበረኝ ነገሮች።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበል ማለት ነው። ዛሬ እንግዲህ ዳኒ ሩታን ይቅርታ በጣም ሀዘን ላይ ሆኖ ይቅርታ እያላት ነበር ማለት ነው። እሷ ደግሞ ይቅር አልልም፣ እሷንም ጽጌንም ዳኒንም ይቅርታ አልጠይቅም ስትል ነበር ማለት ነው። ሲጀመር ዳኒ ምንም አላጠፋም። ሲቀጥል ደግሞ አንቺ ለምንድን ነው ይቅር የማትይው ማለት ነው? ማርያምን ከልቤ ነው ይቅርታ እምላችሁ እያለ ሲጀመር ነገም ነገ ወዲያም ደግሞ ስህተት ስለሚፈጥር ይቅር አልልም ስትል ነበር ሩታ። እኔ በነገራችን ላይ በቃ ዙሮ ዳኒ በቃ የሚያጽናናኝም ለእኔ የምትሆን ሴት እስከማገኝ ድረስ ዙሮ ስላልወደድሽኝ በቃ ፈጣሪ ለእኔ የምትላት እስከምትመጣ ድረስ እንግዲህ ምንም ማድረግ አልችልም። ዙሮ የኔ አይደለሽም፣ ይበቃኛል፣ ካሁን በኋላ እስካሁን ለፍቼ አላገኘሁሽም እያለ ነው። ሲጀመር በቃ ዳኒ ያንተ ጽጌ ናት። በቃ ምን ልንገርህ፣ ጽጌም ዳኒ ያንቺ ነው፣ ዳኒም የጽጌ ነህ። በቃ እኔ በነገራችን ላይ እኔ በጣም እዚህ ዩቲዩብ ላይ ማለት ነው፣ ዩቲዩብ ላይ እኔ በጣም ብዙ YouTuber ኦችን አይቻለሁ እና እንደ ዳኒ እንደ ጽጌ በቃ በጣም የምወደው YouTuber የለኝም። ከምር በጣም ነው የምወዳቸው እና ዙሮ እኔ ዳኒና ጽጌ ይለያያሉ ብዬ አላስብም። ምክንያቱም ዳኒና ጽጌ actor ናቸው። በመሀል አንዳንድ ረባሽ ቢገባም መጨረሻ ላይ አንድ እንደሚሆኑ ተስፋ አለኝ። ከምር እንደኔ እስኪ ጽጌና ዳኒ ተጋብተው ማየት የሚፈልግ ከምር ይሄን ቪዲዮ ከሰማችሁት ማለት ነው እና በቃ ዳኒና ጽጌ እንዲጋቡ በጣም ምኞቴ ነው ማለት ነው። እና እኔ በነገራችን ላይ እንደው ለኢትዮ ምናምን ሆኖ ካልሆነ በስተቀር ውስጤ አያምንም ዳኒና። ሲቀጥል commenter comment ላይም አይቻለሁኝ እና ጽጌ በጣም ባለጌ ነሽ፣ በቃ ባለፈው ሩታን ስትመታት ማለት ነውና ብዙ ልጆች አሉ በነገራችን ላይ ጽጌ በጣም ባለጌ ነሽ፣ እንዴት ትማቻለሽ ምናምን፣ ግን የሆነ በቃ አብርሽ ጽጌን አቤት አብርሽ ጽጌን ሲመታት በጣም ነው የሚያናድደው። ሲጀመር ወንድ ልጅ ሴት ልጅ መማታት የለበትም። ቢሆንም ግን እኔ እዚህ ላይ በማንም መፍረድ አልችልም። ምክንያቱም ባይመታቱም ሆን ብለው በቃ ለዩቲዩብ ብለው ያደርጉታል ብዬ ስለማስብ ብዙ ጊዜ ለመፍረድ ይከብደኛል። ግን በጥቅሉ ለማንኛውም ሰው ላይ ለመፍረድ በጣም ከባድ ነው። ጽጌን በተለይ በጣም ስለ ጽጌ መጥፎ አስተያየት ያላቸው ልጆች አሉና እኔ በነገራችን ላይ እኔ እንጃ በጣም ደስ ትለኛለች። በጥቅሉ በቃ ደስ ይሉኛልና ሳናይ ለመፍረድ አንቸኩል ለማለት ያክል ነው። እና እንግዲህ ሀይሚ ደግሞ ተንበርክካ ለብሩኬ አበባ እየሰጠችው ነው። ወይኔ ምሽት እንዴት ነው የሚደርሰው ማለት ነው? እንዴት ነው በሱፍና በሴሚዝ በጣም አምሮባታል። በስመ አብ ወልድ መንፈስ ቅዱስ እንዴት ነው ያማረባት እና ችላበታል። ለማንኛውም ምሽት ጠብቁ እያሉ ነው ማለት ነው። ቤተሰቦች እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።